Hi hi፣ ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትከተሉ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት የእስፒናት አሰራር ሲሆን እንዴት በቀላሉ በቤት ውስጥ ባለን ነገር ቆንጆ የሚጣፍጥ ሽፒናት እንደምንሰራ የሚያሳይ ቪዲዮ ነው ይዤ የመጣሁት ማለት ነው። እኔ አጋጣሚ ሆኖ fresh ኡን ሽፒናት አልተጠቀምኩትም ማለት ነው። ከበረዶ ቤት ወይ ከ freezer ውስጥ እንዴት አውጥቼ እንዴት በቀላሉ ሰርቼ ለምሳም ወይ ለመክሰስ እስከ እራት ባለው ሰዓት ውስጥ መጠቀም እንደምንችል የሚያሳይ ቪዲዮ ሲሆን ወደ አሰራሩ ከመግባቴ በፊት አዲስ ለሆናችሁ ለቻናሌ እንኳን በሰላም ወደዚህ ቻናል መጣችሁ እያልኩኝ፣ ለቆያችሁኝ እንኳን በሰላም ቆያችሁ እያልኩ፣ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ቤተሰቦቼ ከልብ ምስጋናዬን እያቀረብኩኝ በእንደዚህ አይነት መልኩ ሽንኩርታችንን እንከትፋለን ማለት ነው። እኔ የተጠቀምኩት ሁለት አይነት ሽንኩርት ነው። ነጭ ሽንኩርት እንዲሁም ሮዛውን ሽንኩርት ነው የተጠቀምኩት ማለት ነው። በእንደዚህ አይነት መልኩ ጎረድ ጎረድ አድርገን በመክተፍ እናዘጋጀዋለን ማለት ነው። ሽንኩርቴን በመግቢያ ላይ እንዳሳየሁት በእንደዚህ አይነት መልኩ ጎረድ ጎረድ አድርገን ካዘጋጀን በኋላ በመቀጠል ወደ አሰራሩ እንገባለን ማለት ነው። ውድ ቤተሰቦቼ እንድትከታተሉኝ በትህትና እየጠየቅኩ በመጀመሪያ የምሰራበትን መጥበሻ እሳት ላይ ጥድና ዘይት እጨምርበታለሁ ማለት ነው። የማንኛውም ዘይት ከ olive oil ወይ ከወይራ ዘይት ውጪ ማለት ነው። በእንደዚህ አይነት መልኩ ዘይቴን የምሰራበት የመጥበሻ ድስት ላይ ጥድና በመቀጠል ያዘጋጀሁትን ሽፒናት እጨምርበታለሁ ማለት ነው። ዘይቴ ብዙ አላግለውም፣ ምክንያቱም ሽፒናቱ ከ freezer የወጣ ስለሆነ በቀላሉ በእንደዚህ አይነት መልኩ በደንብ ሳይግልብኝ ያዘጋጀሁት ዘይት ላይ ሽፒናቴን እጨምራለሁ ማለት ነው። ይኸው እንደተመለከታችሁት ስፒናቴን በእንደዚህ አይነት መልኩ ዘይቱ ከመጋሉ በፊት ትንሽዬ ሞቅ እንዳለ ጨምሬበታለሁ ማለት ነው። በመቀጠል ደግሞ መግቢያ ላይ የከተፍኳቸውን ሽንኩርቶች ሁለቱንም አይነት ከላይ ጨምርበታለሁ። በእንደዚህ አይነት መልኩ ሽንኩርቴን ጨምራለሁ ማለት ነው። እኔ ሁለቱንም በአንድ ላይ ነው የጨመርኩትኝ። በመቀጠል እንፋሎት አውጥቶ የሽፒናቱ በረዶ የሰራው ሽፒናት ፍርስርስ እንዲል በእንደዚህ አይነት መልኩ ካረኩት በኋላ ከድነዋለሁኝ ማለት ነው። ለ7 ደቂቃ ያህል ከድኜ በእንፋሎቱ ከላይ ያለው በእንፋሎቱ በረዶ ይጠፋልኛል ማለት ነው። ከ7 ደቂቃ በኋላ በእንደዚህ አይነት መልኩ ውሃ አውጥቶ እየተንተከተከ የተወሰነው በረዶ ሄዶልኛል ማለት ነው። በመቀጠል ሁሉንም አንድ ላይ እቀላቅላችኋለሁኝ ማለት ነው። ሁሉም ጤና ናቸው። ነጭ ሽንኩርት ጤና፣ ሽፒናቱ በእንደዚህ አይነት አንድ ላይ ካዋሃድኳቸው በኋላ መልሼ ከድኜ አበስለዋለሁ ማለት ነው። እንደዚህ ከድኜ ለተወሰነ ደቂቃ ድጋሜ አበስለዋለሁ ማለት ነው። ቆንጆ ሆኖ እየተንተከተከልኝ ነው ማለት ነው። ይኸው እንደምታዩት አሁን ሁሉም በረዶ የነበረው ስፒናት ፈራርሷል ማለት ነው። ስሩና ሞክሩት፣ በጣም ይጣፍጣል፣ እንዲሁም ጤና ነው ማለት ነው። አሁን ሽንኩርቱም ቆንጆ ሆኖ እየበሰለልን ነው ማለት ነው። በአጠቃላይ እንደውም ሮዛው ሽንኩርት በደንብ አድርጎ በስሎልናል። ከላይ የሚታዩት ነጭ ሽንኩርቶች ናቸው። እኔ በጣም ስለምወድ ነው በእንደዚህ አይነት መልኩ የከተፍኩት ማለት ነው። እናንተ በምትፈልጉት መንገድ ከትፋችሁ መጠቀም ትችላላችሁ ማለት ነው። ሰርታችሁ ከሞከራችሁት ግዴታ እንደዚህ መተላለቅ የለበትም ማለት ነው። እንግዲህ ቤተሰቦቼ like፣ share፣ subscribe በማድረግ ተባበሩኝ እላለሁኝ። እንዲሁም like፣ share፣ subscribe እያደረጋችሁ ለምትተባበሩኝ ሁሉ ከልቤ አመሰግናለሁ ማለት ነው። በመቀጠል ሁለት አይነት ቅመም እጨምርበታለሁ። Oregano እና የስጋ መጥበሻ ወይ rosemary ነው የተጠቀምኩትኝ ማለት ነው። በመቀጠል ጨው ጨምርበታለሁ። መጨረሻ ላይ አንድ የሀገራችንን ቅመም እጠቀማለሁ ማለት ነው። ልክ ስላጠፋው እሳቱን ላጠፋ ስል ነው እሱንም ቅመም የምጨምርበት ማለት ነው። አሁን ሽታው ቆንጆ እየሆነ መጣ ማለት ነው። ሮዝማሪውና የጦስኝ ቅጠሉ oregano ማለት ነው። እነሱ ከገቡ በኋላ በእንደዚህ አይነት መልኩ መጨረሻ ላይ ለእሳቴ ላጠፋ ስል የኮረሪማ ቅመሜን ጨምሬያለሁ ማለት ነው። ሽታውን የበለጠ አጣፍጦታል ማለት ነው የኛ ቅመም። በመቀጠል በእንደዚህ አይነት መልኩ አንድ ላይ ካዋሃድኩት በኋላ እሳቴን አጠፋለሁ ማለት ነው። በባህሪው ስፒናት ብዙ መብሰል አይጠበቅበትም። በእንደዚህ አይነት መልኩ አብስዬ ጨርሻለሁ ማለት ነው። በመቀጠል የሚያባላኝን ዳቦ በእንደዚህ አይነት መልኩ ቆራርሼ አዘጋጅና የሰራሁትን ስፒናት ለምግብነት እጠቀመዋለሁኝ ማለት ነው። እንግዲህ ወገኖቼ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ እያልኩኝ ለዛሬ ያዘጋጀሁት የምግብ አሰራር በእንደዚህ አይነት መልኩ አልቆ በእንደዚህ አይነት መልኩ ለምግብነት ደርሷል ማለት ነው። የምትወዱ ሰዎች ሎሚ ጨምቃችሁ ከላዩ ላይ ሎሚ በመጭመቅ መመገብ ትችላላችሁ ማለት ነው። ከወደዳችሁት ሀሳባችሁን comment ላይ ግለጹልኝ ማለት ነው።
እንግዲህ ቤተሰቦቼ በእንደዚህ አይነት መልኩ እስፔናትን ሰርቼ ተመግቤያለሁ ማለት ነው። ከወደዳችሁት like አድርጉ። በሌላ የምግብ አሰራር እስክንገናኝ ድረስ ቸር እንሰንብት እላለሁ። Bye bye።